እንግዲህ ኪሮቤል እንደምትመለከቱት ትግዝ ብለዋል። ምስኪን ያሳዝናል። አለማስታወሱ የተነሳ የአባቱንም የእናቱንም ሞት በአንድ ላይ የሞቱ ነው የመሰለው በመኪና አደጋ። ለአባቱ ሲነግረው እናቱም አብራ መጥታ በመኪና አደጋ የሞቴ ነው የሚመስለው ማለት ነው። እና ራሱን እየወቀሰ ራሱን እየሰደበ እኔ የማረባ ጥሩ ሰው አይደለሁም፣ እናትና አባቴን ገደልኳቸው እያለ ራሱን እየወቀሰ ነው ያለው ኪራ ማለት ነው። እንግዲህ አንዳንድ ማስታወሶች እየታዩበት ነው። ምናልባት በቀጣይ ሊያስታውስ ይችላል ሁሉንም ማለት ነው። እና ሰርግ እንዳገባ አስታውሷል። እንደገና ደግሞ እናቴን ቀበርኳት እያለ የእናቱን ሞት እያስታወሰ ነው ማለት ነው። ስለዚህ ወደ ቀድሞ ማስታወሱ እየተመለሰ ነው ማለት ነው ኪራ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓድ ዩቲዩብ ቻናል ቤተሰቦች እንደምናላችሁን ያለውላችሁ አልሐምዱሊላ። እናንተ እንዴት ናችሁ? እንግዲህ የጽናት ድራማ 140 ደርሰናል ማለት ነው። እየሄድን ነው። ሁላችሁም ለቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆናችሁ እንድትቀላቀሉ በአክብሮት እጠይቃችኋለሁ። እንግዲህ ጽናት እሱም የሆነ ነገር እስኪ ትዝ እያለኝ ነው፣ እናቴን የቀበርኳት ምናምን እየመሰለኝ ነው ምናምን እያለ ነው ማለት ነው። እና የእናቱ ሞት አስታውሰ ማለት ወደኋላ የተፈጠሩትን ነገሮች ያስታውሳል ማለት ነው። ጽናትም እንዲሁ ትገላገላለች ማለት ነው። ጽናት በጣም እየተረበሸች ነው። ሴቶቹ ምናምን እያለ የሴቶቹንም ስም ሲያነሳ እሷ ምንም ሰላም አልሰጣትም ማለት ነው። ወይ ጽዬ ተቃጠልሽ፣ አይዞሽ አይዞሽ ቻል አድርጊው እንግዲህ እሱንም እንዲህ አቃጥለሽው ነው የሰደድሽው ማለት ነው። ስለዚህ አንቺም ደግሞ በፈንታሽ መቃጠሉ ያንቺ ፈንታ ነው ማለት ነው። እና መጀመሪያም አናድሽ መላክ የለብሽም። ምንም ቢሆን ከኪራ ጎን ነበር መሆን ያለብሽ። ምክንያቱም አንቺን ብሎ ነው የመጣው ማለት ነው። አሁን ይህን ሲያውቅ ብዙ ነገሮች እንደሚበላሹ ታውቂያለሽ። በአንቺ ምክንያት ተናዶ እንደመጣ እንደገና ደግሞ አባቱን ደግሞ ደውሎ ነግሮ አባቱ የሞተው በአንቺ ሰበብ እንዲሆነ ሲያውቅ የበለጠ ትልቅ ችግር ይፈጠራል ማለት ነው። ሁላችሁም subscribe፣ like፣ share ማድረጋችሁን አትርሱ። ከጎን የሆናችሁ እንድታበረታቱኝ በትህትና ጠይቃችኋለሁ ማለት ነው። ደግሞ ደግሞ በመካከል እስኪ አንዳንድ ጊዜ ቦጨቅጨቅ ጣል ጣል እናድርግ ማለት ነው። እነዚህ ኖላዊ ድራማ የሚባሉ ሰዎች ምን ነው ለሰው ክብር አጡ? ደግሞ እኛ subscribe እያደረግን like share እያደረግን ላበረታታናቸው ጭራሽ ብር እየከፈላችሁ ዩቱባችንን በሌላ ቦታ በኢትዮጵያ ሳይሆን በሌላ ብር እየከፈላችሁ እውልን ይላሉ። እንደው የመዳም ቅመሞች እናንተ እኮ መቼም አታረጉም አይባልም። የምር የ subscribe ማንሳት ዘመቻ ነው መሆን ያለበት እንጂ ገብታችሁ የእነሱን ብር እየከፈላችሁ የእነሱን ቪዲዮ እንዲያታዩ። ወላሂ ብዙ ጊዜያችንን የምናባክንባቸው ጊዜያቶች ብዙ ነገሮች አሉ፣ ጊዜያችንን የምናሳልፍባቸው ማለት ነው። እና ብር እየከፈልን እንድንከታተላቸው ይፈልጋሉ ማለት ነው። የማያፍሩ እፍረተ ቢስ ናቸው። አሁንም እናንተ ውድ ኢትዮጵያውያን እነሱን ብር ከፍለን እናያለን የምትሉ ካላችሁ እናንተ ከበግነት አትለዩ ማለት ነው። የምርም በግ ናችሁ። እኛ እንዲሁም በግ አረብ ሀገር የሚኖሩ ሰዎች በግ ናቸው እያሉ ነው የሚጫወቱብን ማለት ነው። ስለዚህ እናንተ ደግሞ በቃ ብር ከፍላችሁ ዩቱብ እንዳትከታተሉ የምሬን ነው የምላችሁ ወላሂ። Super chat እንዲሁም ደግሞ የተለያዩ support እናደርጋለን ብላችሁ ካላችሁ አድርጉ። ለአንድ YouTuber ከ300 ከ400 ሺህ ያላነሰ view እየታየላቸው እነሱ ብር እየከፈላችሁ ዩቱባችንን ተከታተሉልን ሲሉ አያፍሩም? የምር ያሳፍራል። እንደውም እኛ ሊያመሰግኑ የመዳም ቅመም ነው አብዛኛውን የሚከተላቸው እንጂ ሌላ ሰው አይከተላቸውም። እና comment ላይ ያደረጋችሁት እንቅስቃሴ፣ comment ላይ ያየሁት ዘመቻ በጣም ጥሩ ነው። በዚህ መልኩ ተባብረን ልክ እንዲመጡ ማድረግ አለብን ማለት ነው። ምክንያቱም እኛ ብር እየከፈልን የእነሱን ድራማ የምንከታተለው ለምንድን ነው? ጊዜያችንን ሰውተን ያየንላቸው አይበቃቸውም? የምር ያሳፍሯል። አልጠግባይ ተፍቶ ያርፋን ይላል የሀገሬ ሰው ማለት ነው። ምን ነው አልጠግብ አሉ ባሰባቸው እንዳታዩላቸው። እኔ የምር subscribe ኣቸውን ራሱ አንስቼዋለሁ።
እና ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እዚህ ጋር እንግዲህ ኪያ እንደምትመለከቷት ከልብ አዝናለች፣ እያለቀሰች ነው። ለኤደን ኤዱዬ ከዚህ በኋላ ከዛ ቤት መሄድ አልፈልግም ትላታለች። እንዲህ ወንድምሽን ብለሽ እኮ ነው፣ ለሰው ብለሽ ነው እንዲህ ለወንድምሽ ብለሽ ታደርጊዋለሽ ትላታለች። አይ ገና ለገና እኔ ወንድሜ ብዬ ስመጣ፣ ገና ለገና ወንድሜ ብዬ ስመጣ ይህ ነገር ይፈጠራል እንዲህ ብሎ አይ አላስቀረጸኛሉ እኮ። ዋይ እንታይ ይኾነኹም ማሉ ማዕንቲ እና ማለት እዩ። ዋይ ዘረባ ብትግርኛ ሎማዓንቲ እና ማምላችሁ ነገር ቢኖር ማለት ነው። እንታይ ይኹኒ ሎማዓንቲ ዋይ ዘረባ ብትግርኛ ዘረባ ብኣምሓሪክ ኣይፈልጥዎ እንታይ ይኾኒ ሎማዓንቲ። ሁላችሁም subscribe ማድረጋችሁን አትርሱ። ውድ ተመልካቾች፣ ድንቅ ዓበይቲ ብጣዕሚ የቐንየለይ ለኩልኩም፣ ብጣዕሚ ብጣዕሚ የቐንየለይ። ሕብዚኣ እለ ቪድዮ ለኩልኩም እለ መተብዒን የቐንየለይ ማለት እዩ። ሓደ ሓደ ግዜ ዘረባ ብትግርኛ ብጣዕሚ ይመቹኒ ማለት እዩ። ሁላችሁንም እወዳችኋለሁ የኔ ውድ የኔ ውድ ተመልካቾች፣ ሁላችሁም subscribe፣ like፣ share እያደረጋችሁ ከጎኔ ሆናችሁ ለምታበረታቱኝ እጅጉን ከልብ ነው ማመሰግነው። አሁንም ደግሞ ከጎኔ ሆናችሁ በይ በርቺ እያላችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ውድና የተከበራችሁ ኢትዮጵያውያን ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ያደርግልን ማለት ነው። እዚህ ጋር ኤደን ቆይ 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 ትልና ኪያ ግን ወንድሜን እንዴት ነበር ያፈቀርሽው ትላታለች። አይ ኪያዬ፣ ወንድምሽን ያፈቀርኩ በጥሩ ስብዕናው እንዲሁም ደግሞ ታምሜ ሕክምና በገባሁበት ጊዜ ሲንከባከበኝ እንክብካቤውና ለሚስቱ ያለው ክብር በሱ የተነሳ ከሱ ፍቅር ጠለፈኝ እና ምንም ማድረግ እንደማልችል ግራ ተጋባኝ። በቃ ምንም ማድረግ እንደማልችል ጨለማ ሆነኝ። ትቼሽም ለሄድ ሞከርኩኝ፣ ነገር ግን አልቻልኩም። በጣም ኪራን አፍቅሬው ነበር፣ ከምትዩ በላይ በጣም አፍቅሬው ነበር። ነገር ግን ፈጣሪ ይመስገን ዛሬ ወደ ራሴ ተመልሻለሁ። ምክንያቱም ያ ሳፈቅረውና ስወደው የነበረው ሰውዬ ስህተት ነበረ። ያ ስፈልገውና በጥሩ ስነ ምግባሩ የዘገብኩት ሰውዬ አይደለም። ምክንያቱም አሁን ያለበት ሁኔታ ሌላ ሁኔታ ላይ ስለሆነ በዛ የተነሳ ፍቅሩን ትቶኝ ወደ ድሮ ማንነት ተመልሻለሁ ጓደኛዬ፣ እህቴ እና አሳባይ ብላሽ ትላታለች። እዚህ ጋር የሰኒት ደግሞ ወደ አሜሪካን ልትመለስ ተፍ ተፍ እያለች ነው። የሰኒት ሰኒም ትተሽኛ አትሂጂ እህቴ እያለች እያለቃቀሰች ነው። ነገር ግን እሷም ደግሞ ትታት እንደምትሄድ ኻላስ ተመልሳም እንደምትመጣ እዛ እንደማትቆይ ነገረቻት እና ጉዞዋን ወደ አሜሪካ ልታደርግ ነው ማለት ነው። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ አበረታቱኝ። ሰኒም እንደምትመለከቷት እያለቃቀሰች ትገኛለች። እህቴ እኔ ያላንቺ ማን አለኝ? እኔ እኮ ብቸኝነትን ረስቼ ነበረ። በገባው በወጣው ቁጥር አንቺ ስላለሽልኝ በጣም ደስተኛ ነበርኩ። አሁን ደግሞ በድጋሚ ብቸኛ ልታደርጊ ነው። ውዷ እህቴ እባክሽን አትሂጂ እያለች ትለምናታለች ማለት ነው። እሷም ደግሞ እህቴ እመጣለሁ እኮ ተይ እባክሽን ሆድ አታስብሽኝ፣ ተመልሼ እመጣለሁ የኔ ውድ እህት ለምንድን ነው የምታሳስቢኝ? ትላታለች። እና እሳቸውም በጣም የሚዋደዱ ሁለት እህትማማቾች ናቸው። እዚህ ጋር ደግሞ ናሆሚና መሩ ስለ እርግዝናው እያወሩ ነው። ባንተ ነው የወጣው ትለዋለች። እንዴት አወቅሽ? አይ ምግብ ምናምን ሁሉ ነገር ስበላ ያስወጣዋል እና በጣም አስቸጋሪ ጸባይ ያለው ልጅ ነው። ጸባዩ እንዳንተ ነው ትለዋለች። አይዞሽ የኔ እናት፣ ከዚህ በኋላ እኔ ተንከባክቤ ነው የሚይዝሽ፣ ልጅም ደግሞ አያስቸግርሽም ይላታል ማለት ነው። በጣም እወዳችኋለሁ፣ አከብራችኋለሁ። Subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ ለምታበረታቱኝ እንዲሁም ደግሞ አዲስ የሆናችሁ ቻናሌን subscribe፣ like፣ share እያደረጋችሁ እስኪ አንዲ ከመዳም ቤት ቱርቱር የምትል የመዳም ሸቃላ ከጎን ስራዋን ቆም አድርጋ ለእናንተ ቪዲዮ subscribe፣ like፣ share ታደርጉኛላችሁ ብላ መልእክት ለምታስቀምጥላችሁ አንድ ሸቃላ እህታችሁ subscribe፣ like፣ share ያደርጋችሁ እንድታበረታቷት በሙሉ አክብሮት ጠይቃችኋለሁ ማለት ነው። ውድ ቤተሰቦች ያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ አንድነት ያምጣልን ማለት ነው። እንግዲህ አዲሱ ዓመት የለመለመ የሰላም የፍቅር የአንድነት የሆነልን። ምክንያቱም ይህ አዲስ ዓመት የሚባለው በዓሉን ባናከብረውም እንኳ እንግዲህ የለውጥ ዘመን ይሆንልን እያላችሁ ሁላችሁም፣ እኛ በዓል አክባሪ አይደለንም በእርግጥ፣ ነገር ግን ደግሞ አዲሱ ዓመት የሚቀየርበት 2017 አልቆ ወደ 2018 እየገባን ነው። እንግዲህ 2018 የለውጥና ሰላም የሚመጣበት፣ ፍቅር የሚመጣበት፣ አንድነት የሚሰባበክበት፣ ክፋትና ጥላቻ የሚወገድበት የመልካም የጥሩ አዲስ ዓመት ይሆንልን ማለት ነው። እኔ እንግዲህ በእርግጥ አንቺ ሙስሊም ነሽ እንኳን ለአዲስ ዓመቱ የምትሉኝ፣ አይ እኔ አዲስ ዓመትን እያከበርኩ ሳይሆን የለውጥ ዘመን ይሆንልን። ምክንያቱም ዛሬ ሌላ ቀን ነው፣ ነገ ደግሞ ሌላ ቀን ነው እና ይህ 2017 በጣም ብዙ ብዙ ነገሮች ያሳለፍንበት፣ በጣም ብዙ ነገሮች ያለቀስንበትም የተደሰትንበትም፣ በጣም ብዙ ነገሮች በተለይ በሀገራችን ጉዳይ ላይ በጣም ብዙ ነገር የተሆነበት ስለሆነ 2018 ደግሞ በጣም ኢትዮጵያ የምንለመለምበት፣ የምበለጽግበት፣ ህዝቦቿ በስደት የሚያልቁትን በሀገራቸው ሀገራችን ለምታልን ለምልማልን በሰላም ወደ ሀገራችን የምንሰብክ የምንመለስ እንዲያደርግ ማለት ነው። ሁላችሁም subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ እንዲታበረታቱኝ በመልካም አክብሮት እጠይቃችኋለሁ። እና እንዲሁም ደግሞ ኳስ ላይ በተቸነፍ ነው ምንም ምንም አይምሰላችሁ። ኳስ የእግር ኳስ አገራችን ላይ ታውቃላችሁ ብዙ አንደኛ የኳስ ሜዳ ብቃት የለንም። ሁለተኛ ደግሞ በደንብ አድርጎ አሰልጣኝ የሰለጠነ አሰልጣኝ የለንም። ሶስተኛ ደግሞ በኳስ ተሸነፍን ወደሚለው ምንም ጥርጥር እንዳይገባችሁ እኛ በጀግንነታችን የታወቅንን፣ ኢትዮጵያ በጀግንነቷ ዓለምን በማንቀጥቀጧ የታወቀች ናት። በእርግጥ ድሃ ብንሆንም ደግሞ በድህነታችን ደግሞ የኮራን ሰርተን ታታሪ ሰራተኞች ነን ማለት ነው እና በአባይ ልትኮሩ ይገባችኋል። እኛ ኳስ ምንም አይደለም። በአባይ ልትኮሩ፣ በአባይ ግድብ ልትኮሩ፣ ወደፊት አባይ እንግዲህ ማብራታችን ሀገራችን በልጽጋ የምናይ ያድርገን። ግድባችን ህዳሴያችን በመሞላቱ ሁላችንም ደስ ብሎናል። ስንት ጀግና ስንት ጀግና ጀግና መስዋዕት የተከፈለበት፣ ስንት ወንድሞቻችን የሞቱበት አባይ እንግዲህ ዛሬ ለ13ኛ ዓመት እየተገነባ ያለው የሙሊቱ ማጠናቀቅ ላይ አሁን እንግዲህ 2018 የምናውቅ ይሆናል ማለት ነው። ሁላችሁም መልካም ምኞታችሁን ለ2018 መልካም ምኞት እየተመኛችሁ መልካም ነገሮችን ይዞልን እንዲመጣ ሁላችሁም ጸሎት ዱዓ አድርጉ። በቀጣይ ቪዲዮ እስከምንገናኝ በደህና በሰላም ያገናኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ሁላችሁም subscribe አድርጉኝ please please፣ ቤተሰብ ማለት ነው። እንግዲህ መሮም ተመልክቷ ፊቷን ከስከስ እያደረገች እርግዝናው ያነጫነጫት ይገኛል። እንግዲህ ሁላችሁም የቻናሌ ቤተሰቦች የሆናችሁ share አድርጉልኝ ለሁሉም እንዲደርስ። እንግዲህ ተመልክቷት አዲስ አበባ ሁሉም ሰው አዲስ አበባ አዲስ አበባ አዲስ አበባ እያለ በተለይ በዚህ ዓመት ላይ አረቦች በጣም አዲስ አበባን ኢትዮጵያ ለመሄድ እየጓጉ ኢትዮጵያን ለማየት ጉጉት ያላቸው የሆነበት ዘመን ነው ማለት ነው። ሁላችሁም subscribe ማድረጋችሁን አትርሱ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት የዓለም ዳርቻ ሁናችሁ የምትከታተሉኝ በኢትዮጵያም ያላችሁ በውጭም ሀገር በተለያየ በስደት ሀገር ያላችሁ እህት ወንድሞቼ ከክፉ ነገር ይሰውራችሁ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ያገናኘን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።